በአፍሪካ በተፈጥሮ ሀብት መበልጸግ ማለት አገሪቷን የሚያስተዳድሩ ግለሰቦች ወይም ቡድኖች የንዋይ መሰብሰቢያቸው መንገድ እንደሆነ ብዙዎች ይስማማሉ። ይህ የሚመር እውነት ልንቀበለው የተገደድነው አህጉሪቷ ከምዕራባውያኑ የቅኝ አገዛዝ ስር ነፃ ከወጣች ማግስት አገሪቱን የሚመሩ ሰዎች ራስ ወዳድና ከሀገር እንዲሁም ከሕዝብ ይልቅ ራስንና የቅርብ ሰዎችን ለጥቅም ማስቀደማቸው ነው። እንደ ኢኮኖሚስቶች ጥናት ከሆነማ አፍሪካ ባላት የዲያመንድ፣ የፕላቲኒየም፣ የወርቅና የተፈጥሮ ነዳጅ መጠን ከራሷ አልፋ ለዓለምም መጥቀም በቻለች ነበር። ምን ያደርጋል፣ ሙስና ያሰከራቸው አመራሮቿ ከውጭ ኃይሎች ጋር ተቀናጅተው ራሳቸውን በብድርና በእርዳታ ሰበብ ዲስኩር የሚደሰኩሩላቸውን ሀያላን ቀላቢ ሆነው የሀገሬውን ሕዝብ መቀመቅ ሊከቱ ግድ ሆነ። እነዚህ አመራሮች በምርጫ መጣን ይበሉ በመፈንቅለ መንግስት አንድ የሚያደርጋቸው ነገር የሙሰኝነት ባህሪያቸው ነው። በዛሬው ፕሮግራማችን በአፍሪካ በስልጣናቸው አማካኝነት ከፍተኛ ሀብት ያካበቱ መሪዎችን እንዳስሳለን። ጆሴፍ ካቢላ። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት የሆነው ጆሴፍ ካቢላ የተጣራ የ100 ሚሊዮን ዶላር ሀብት እንዳለው ይነገራል። በእርግጥ ይህ ፕሬዝዳንት ሀብት ማካበት የጀመረው አባቱ በሆነው በቀድሞው የኮንጎ ፕሬዝዳንት ሉረንት ዲዜሬ ካቢላ ወቅት ቢሆንም ከአባቱ ግድያ በኋላ ስልጣን በ2001 መረከቡን ተከትሎ የሀብት መጠኑ በፍጥነት እያደገ መጥቷል። ይህ ፕሬዝዳንት ለሀብት ምንጩ በዋነኝነት የሚጠቀሰው በሀገሪቱ በርካታ ኢንቨስትመንቶችን ማድረጉ ሲሆን ከሕዝብ አፍ ገንጥሎ የግል የንግድ ግዛት ማቋቋሙን ተቃዋሚዎቹ በተደጋጋሚ የሚያነሱት ትችት ነው። ኢሳያስ አፈወርቂ። ሀገሩ ኤርትራ ነፃ ከወጣች ከ1993 ጀምሮ በፕሬዝዳንትነት እያገለገለ የሚገኘው ኢሳያስ አፈወርቂ የ120 ሚሊዮን ዶላር ሀብት ባለቤት እንደሆነ ይነገራል። በአምባገነንነቱ ብዙ ጊዜ ከመብት ጠባቂዎች ተቋማት አፍ ውስጥ የማይጠፋው ይህ ፕሬዝዳንት በሀገሩ ያለውን የፋይናንስ መዋቅር እንደ ግል ርስቱ መቆጣጠሩ የሀብት ምንጩ እንዲሆን መሰረት ሆኗል። በእርግጥ ይህ ፕሬዝዳንት በብዙዎች ዘንድ ራሱን ዝቅ አድርጎ ቢታይም የኑሮ ሁኔታውም ዝቅተኛ ቢሆንም ታማኒነቱ ግን ጥያቄ ውስጥ እንደገባ ዘልቋል። ፖል ቢያ። ዕድሜ የጠገቡ የካሜሩኑ ፕሬዝዳንት ፖል ቢያ የ200 ሚሊዮን ዶላር ሀብት ባለቤት እንደሆነ ይነገራል። ይህ ፕሬዝዳንት ታዲያ በስልጣን ያካበተውን ሀብት ተጠቅሞ በተለያዩ ሀገራት በርከት ያሉ ንብረቶችን አፍርቷል። በቅንጦት የተሞላው የገንዘብ አወጣጡ ደግሞ በሀገሬው ዘንድ ጣት ተቀስሮበታል። እሱ ግን ምንም ግድ አይሰጠውም። ከጊዜ ወደ ጊዜ በሚመነዝረው ገንዘብ አዳዲስ ኢንቨስትመንቶችን አሁንም ድረስ እያደረገ መሆኑ ሚዲያዎች ሲዘገቡ ይስተዋላል። ፖል ካጋሜ። የሩዋንዳው ፕሬዝዳንት ፖል ካጋሜ የ600 ሚሊዮን ዶላር ሀብት ባለቤት እንደሆነ ይነገራል። ካጋሜ የ1994ቱን የሩዋንዳ ጭፍጨፋም እንዳስቆመ ይነገርለታል። ስልጣን ከያዘ ከ2000 ዓ.ም ጀምሮ በሀገሩ በርካታ ለውጦችን አምጥቷል። ነገር ግን የሰብአዊ መብት ተቋማት ስለ አምባገነንነቱ ሳያነሱ አያልፉም። ይህ ፕሬዝዳንት ስልጣን ከተቆጣጠረ ጀምሮ በከፍተኛ ሁኔታ ሀብት እንዳካበተ ሲነገር፣ እሱ በተደጋጋሚ አሻፈረኝ በማለት ኑሮውን የመሰረተው በደሞዙ እንደሆነም በተደጋጋሚ ሲናገር ይስተዋላል። ቴዎዶር ኦባንግ። የኢኳቶሪያል ጊኒው ቴዎዶር ኦባንግ ሌላኛው ዕድሜ ጠገብ መሪ ሲሆን የ700 ሚሊዮን ዶላር ሀብት ያለው በስልጣን ለረጅም ጊዜ የቆየ ፕሬዝዳንት ነው።
በ1979 አጎቱን ከስልጣን ካነሳው ወታደራዊ መፈንቅለ መንግስት ጀምሮ ስልጣን ላይም ቆይቷል። ከሀብቱ አብዛኛው የሀገሪቱ የነዳጅ ሀብት እንደተገኘም ይታሰባል። ቴዎዶር በቅንጦት የተሞሉ ንብረቶች ባለቤት ሲሆን ሀገሩ ግን በዓለማችን በድህነት ከሚማቀቁ ሀገራት ተርታ ተቀምጣ ባሉታዊ ነገሮች ስሟ ሲነሳ ታዝበናል። ኡሁሩ ኬንያታ። የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ስልጣን ከያዘ ከ2013 ጀምሮ ባካበተው ሀብቱ የ800 ሚሊዮን ዶላር ባለቤት እንደሆነ ይነገራል። የሀብት ምንጩ በሀገሩ ስልጣን ከተረከበ ከ2013 ጀምሮ በከፍተኛ ሁኔታ እንዳደገ ይነገር እንጂ ይህ የቀድሞ ፕሬዝዳንት ፕሬዝዳንት ከመሆኑ በፊት የተሰማራበት የኢንቨስትመንት ዘርፍ የስኬት ምንጩ እንደሆነ አጥብቆ ይሞግታል። አሊ ቦንጎ ኦዲምባ። የጊኒው አሊ ቦንጎ ኦዲምባ በ2009 ስልጣን ላይ ከወጣ ጊዜ ጀምሮ የ2 ቢሊዮን ዶላር ሀብት ያለው ፕሬዝዳንት ነው። ጋቦን በነዳጅ ሀብት ብትታወቅም አብዛኞቹ ዜጎቿ ግን ድሃ ናቸው። ሪፖርቶች እንደሚያሳዩት ቦንጎ ኦዲምባ በውጭ ሀገር በሚገኙ የቅንጦት የማይንቀሳቀሱ ንብረቶቹ ላይ ከፍተኛ መጠን ያለው ገንዘብንም አውሏል። መሐመድ ስድስተኛ። የሞሮኮ መሐመድ ስድስተኛ በ5 ቢሊዮን ዶላር በተጣራ ገንዘብ በስልጣን ላይ ያለ አመራር ነው። አባቱ ከሞተ በኋላ በ1999 ዓ.ም ንጉሥ ሆነ። በሞሮኮም ያለውን የከፍተኛ የትምህርት አስተዳደርና የንጉሳዊ ቅርሱን ተጠቅሞ አገዛዙን አጠናክሮ በማስቀጠል በሞሮኮ ደህንነትንና ሙስናን በማስወገድ በትጋት ሲሰራም ቆይቷል። እነዚህ ባለሀብት መሪዎች በእርግጥ እንዳንተ፣ እንዳንቺ፣ እንደኔና እንደ አብዛኞቻችን እኔም በደሞዝ ነው የምተዳደረው ይበሉ እንጂ ከሕዝብ ዓይን ጀርባ የሚሰሯቸው ህገወጥ ተግባራት በላባቸው ጥረው ግረው የከበሩ ባለጸጋዎችን የሚያስንቅ ሀብት አከማችተዋል። በዛሬው ፕሮግራም ከተጠቀሱ መሪዎች ውስጥ ማካተት የምትፈልጉትን በስልጣን ላይ ያለም ሆነ ከስልጣን የወረደ የአፍሪካ መሪ ካለ በአስተያየት መስጫ ላይ እንዲያጋሩን እንጋብዛለን። ጤና ይስጥልኝ።